ችግር ካለ ነይ እሺ አለ። አሪፍ በአሪፉ ይለቅ። በምን ይለቅ ነው ስልክ የሚባለው?
ሲም ካርድ።
ቻው። እሺ thank you በጣም ደህና ነሽ?
አንተ አሪፍ ቦታ ነው ያለው። በእናትህ ያበደ ነው።
አዲሱ በአዲስ መልክ ጀምረናል።
በአዲስ መልክ እኔ የምልህ ግን
እስቲ አትንቀልቀይ፣ እሱ ጋር ታወሪያለሽ ገና። ግን በጣም አሪፍ እንትን ነው።
እሺ።
ከሸጥሽ በደንብ ታገኛለሽ እና ደግሞ በሰዓቱ ይከፈልሻል። Boss ያው መታለች የተጠራችው ልጅ።
Okay።
እንግዲህ
ዝግጁ ለስራ።
ተነጋገሩና።
እሺ፣ ሰላም ነው?
ሰላም ነው። እንዴት ነው?
ሳይፋ እባላለሁ።
ኤደን እባላለሁ።
እንግዲህ ጎበዝ ሰራተኛ ፈልግልን ብዬው ነበር እና እሱ ነው አንቺን እንግዲህ recommend ያደረገኝ። ስራው ሌላ ቦታ ሰርተሻል? ልምድ አለሽ?
ልምድ አለኝ። አዎ። ለዛ ነው recommend ያደረገ።
ልምድ አለሽ? Okay። ምትሰሪው 8 ሰዓት ነው።
8 ሰዓት በሰዓት ነው የሚከፈልሽ ተብዬ ስበር
በሰዓት ነው የሚከፈልሽ። Yeah፣ ጠዋት 2 ሰዓት ትገቢያለሽ። በምትወጪ 8 ሰዓት ነው። በሰዓት 50 ብር አለሽ።
50 ብር በሰዓት።
ይሄ ሰራሽም አልሰራሽም በሰዓት 50 ብር አለሽ።
ስንት ማለት ነው?
በውስጥ 400 ብር አለሽ በቀን ማለት ነው። በርቱ እንግዲህ በስራው። አመሰግናለሁ። እሺ፣ መልካም ቀን።
እሺ ደህና።
አንቺ
እሺ ምንድን ነው የሸጥከው እስካሁን?
ስልክ ነው፣ ሶስት ስልክ ሸጫለሁ። ላፕቶፕ አይገዙም።
የሚገዛ ተማሪ የለም እንዴ?
እስቲ ላፕቶፕ ሽጪና አስገርሚኝ።
ኧረ በመጡ ና እንጂ ና፣ ምንድን ነው የምትፈልገው? እንዴት ነህ? ሰላም ነው?
ላፕቶፕ።
ላፕቶፕ የትኛው ላፕቶፕ? ለ reading ምናምን ለማንበብ አይደለ? ተማሪ ናት መሰለኝ። በቃ ለሱ በጣም አሪፍ ነው የመረጥከው።
ዋጋውን discount አድርጊ።
ዋጋው
Giveaway ም አለ በነገራችን ላይ፣ አሁን ይሄን ስትገዛ mic
እሷ ጋር
ተጨማሪ።
ከእሷ ጋር ነው ማውራት የምትፈልገው። ጉድ ፈላ።
ሆሆ ዛሬ በቃ የኔ ነው።
ጉድ ፈላ።
እሺ በደንብ አስተያየት
ከ70 በታች ሲሸጥ ምን ተስሪ ነው አንቺ ታባርሪኝ ነው አንቺ መተሽ አይደለም፣ ከ70 በታች ስለማይሸጥ
Customer እንሆናለን።
እኮ ሊይዘው ብዬ።
ከ70 በታች ይሸጥ።
ኧረ ቀጣይ ይመጣሉ፣ ጓደኞቼ አይተው ይመጣሉ።
እንዳልኩ
የምሬ ነው። Giveaway ውን ትጨምርልሃለህ። እና በጣም አሪፍ ነው ያገኘው።
በጣም እናመሰግናለን።
ተመልሰን እሺ።
አመሰግናለሁ።
Thank you፣ እናመሰግናለን።
እሷን ነው የምጨብጠው።
በቃ customer መያዝ አለብህ። እሺ thank you። ምንድን ነው ያልኩህ? ደላላ።
አንቺ በአንዴ ከኔ እኩል ሆንሽ።
ምንም ማድረግ አንተ ሶስት ስልክ ሸጠህ
ደግሞ አንተን ማናገር አልፈልግም አለኝ። ወይ ግን ከ70 በታች ከአሁን በኋላ እንዳት እንዴ ሰውዬው ያባርርሻል። ገና ዛሬ ከመምጣትሽ።
መጠንቀቅ
በጣም አሪፍ ስልክ ነው።
00።
00 original፣ ምንም ያልተነዳ።
እርግጠኛ ነሽ?
እንዴ በእኛ ጣለው።
ተይኝ።
እንዴ?
ስልኩን
ምን ነገር
Exchange ትሰራላችሁ?
አዎ ያለክ ስልክ ላይ ጨምረክ።
እዚህ ላይ
ወንዶቹ እኔን ማናገር አይፈልግም።
Exchange የምትፈልጉ ከሆነ፣ የምትሰሩ ከሆነ exchange ፈልጌ ነበር።
ቆይ ለአለቃችን እንደውልና።
እሺ።
እስከዛ ሌላ ማየት የምትፈልገው ነገር ነው? ላፕቶፕ አለን እዛ ጋር ቆንጆ ቆንጆ ላፕቶፖች።
አልፈልግም። Bluetooth earphone አላችሁ?
20,000 እንወስድልሃለን።
ይሄኛው ስታደርጋችሁ
እሱ 95 ነው። 75,000 ትጨምራለህ ማለት ነው።
እስቲ ታርግልኝና እንጨምር።
ቆንጆ ዋጋ ነው የሰጠው።
ይኸውና ቻርጅ ማድረግ አለብን በደንብ መጀመሪያ። ከዛ ችግር ካለ ተመልሰህ መምጣት ትችላለህ። ይኸው እንትኑ ራሱ ቻርጀሩ ራሱ original ነው።
ዋስትና አላችሁ?
በደንብ እኛው እዚህ እያለን እንግዲህ ተመልሰህ መምጣት ትችላለህ። በጣም ነው የምናመሰግነው።
Thank you። ያዝ ነው ዛሬ።
ማን ነው ሸጠ የሚባለው? እኮ ነው እኮ ነው።
ሁለታችንም ነን።
ኧረ ዝም ብለሽ ነው ጥልቅ ያልሽው።
ካሜራ አለ፣ ካሜራ አለ።
ዝም ብለሽ ነው ጥልቅ። Wow።
ደስ ሲል።
እስቲ
ደከመኝ፣ እኔ ለአንተ ደከመኝ።
እሺ።
ብቻውንስ ደከመኝ፣ ልቀመጥ ትንሽ አረፍ።
እ እሺ ቁጭ በይ። እሺ። በስመ አብ በስመ አብ፣ እንደዚህ በመቀመጥ ፍቅርሽ ግን።
ማረፍ መስራት ማረፍ ያለ ነገር ነው።
አዎ ግን ጥሩ ሰራን፣ ጥሩ ሰራን በአንድ ቀን።
ግን አሪፍ ነው። አሪፍ ሰራን።
እንዴ እኔ እኮ አሁን እየቆጠርኩት ነው። አራት ስልክ ሸጥኩኝ። አንቺ ገና ከመምጣትሽ
ዛሬ በቃ ቆጠራ ነው የሚያደክመኝ።
አንድ ስልክና አንድ PC ነው የሸጥሽው።
እኔ በዋናው ነው የጀመርኩት። እንደ ቀላል እንዳታይ።
ኧረ አልቻልኩሽም።
ተጣልቼሻለሁ።
እመጣለሁ ግን።
እሺ ነይ በቃ እንዳትቀሪ።
ምን መውጫ ሰዓታችን ሲደርስ በቃ customer ኡ
አንቺ 50 ስልክ አሳይቼ ኧረ በቃኝ በእናትሽ ልደውልለት።
ሰላም፣ እንዴት ናችሁ?
እንዴት ነህ? ሰላም ነው?
አዎ፣ ቅድም የወሰድኩት ላፕቶፕ እኮ አልበራም አለኝ።
አልበራም አለ እንዴ?
12 ሰዓት እኮ ቻርጅ መደረግ አለበት አይደል?
12 ሰዓት እንዴ? እኔ እኮ ልክ እንደ ስልክ
እንዲህ ስትነካው የሚበራ መስሎ ኧረ ቻርጅ በደንብ ማድረግ አለብን።
ያ እኔ እንደዛ መስሎኝ ነው የመጣሁት።
አረ ቻርጅ አድርገውና ካልበራልህ ነገ ጠዋት አምጣው፣ ችግር የለውም። እሺ።
አለን እዚሁ።
መልካም።
አለን። እንዲሁ ፈገግ ብለን
አይ ሳስበው የተመለስከው ለቻርጁ ብለህ ሳይሆን ለእሷ
ምን ፈለግ ንገረኝ።
ወይም ሁኜ ልደውል የምችልበት አማራጭ አለ?
ነገ ጠዋት። አሃ።
ስልክ ቁጥር አለ።
የቢሮ ስልክ አለ እዚህ ጋር።
Okay፣ እሺ፣
ስልክሽን ሰጪኝ ደፋ
ደውል ደውል። እሺ።
እዚህ ጋር።
ኧረ እኔ ለስራ ነው የመጣሁት።
Hello hello boss፣ ጨርሰናል። ሰዓት I think ደርሷል እና ልንወጣ ነው። እሺ፣ ያው እየመጣሁ ነው።
Boss መጣ፣ boss መጣ።
መጣ።
እንዴት ነህ?
እንዴት ዋላችሁ?
ሰላም።
እንዴት ነው?
ሰላም ነው?
አለ።
እንዴት ነው?
እንዴት ነው ውሎ? ስራ እንዴት ነበር?
አሪፍ ነበረ። ስልክም ሸጠናል፣ ላፕቶፕም ሸጠናል።
በመጀመሪያ ቀን ያስመዘገብኩት record።
አልተቻልሽም።
አሪፍ ነገር ሽጠናል።
እ?
PC ም ተሽጧል።
PC ም ተሽጧል። አንድ ላፕቶፕ ማነው ስልክ ደግሞ ወደ አምስት ነገር ሸጠናል።
ጨረሳችሁ ታዲያ ምን
እንዴ በአንድ ቀን።
ሌላ ማስገባት አለ።
እስ በጣም አሪፍ ነው። በመጀመሪያ ቀን እንደዚህ አሪፍ ከሆንሽ ለቀጣዩ አሪፍ የምንሆን
ለእኔ ልቅር ከነገ ጀምሮ።
ኧረ ቦነሰች እኮ ከኋላ መታ already ቦነሰች እሷ።
ጭራሽ የእጅ አመል አለባት።
አዎ።
ይኸው boss ከአንተ ጋር እንትን ብዬ ሊያቀሳስረኝ።
የእጅ አመል።
እሱን አብረን እናየዋለን። Anyways በቴሌ ብራችሁን ላክላችሁና አዎ።
በቴሌ ብር።
አዎ።
እንግዲህ ያው በጣም ደስ ብሎናል። አሪፍ አሪፍ ብር ነው የሰራ ነው ዛሬ። አ?
በግማሽ ቀን እንደዚህ አይነት ገቢ።
እኔም ሳምንቱን ሙሉ ስሰራ ነው የነበርኩት። ሀሳቡ ምንድነው? የሰዓት ስራ አይለመድም አይደል?
አይለመድም።
ማለት የለም።
ብዙም አልተለመደም ሀገራችን ላይ።
በሰዓት
ከውጭ ሀገራት ግን እንደዚህ አይነት በደንብ experience ያላቸው ሀገራት አሉና በጎ ልምዳቸውን ደግሞ ወደኛ ሀገር ማምጣት አለብን። እኛም እንደወጣት አይደል?
በትምህርት ምክንያት፣ በስራ ምክንያት በቂ የስራ ሰዓት የሙሉ ጊዜ ለመስራት በቂ ጊዜ ላያገኝ የሚችል ወጣት ከስራ እንደወጣ መጥቶ እዚህ 3 ሰዓት ቢሰራ 150 ብር ብዙ ነገር ይችልለታል።
አዎ፣ ወጣቶች ደግሞ more ጊዜያቸውን ስራ ላይ ቢያሳልፉ፣ ይሄ ስራ እንዳለ የማያውቁ ወጣቶች ስላሉ፣ ይሄ ስራ አለ፣ በሰዓት የመስራት ስራ ስላለ በማንኛውም ሰዓት ወጣቱ መጥቶ ስራውን እንዲሰራ እኛ ቦታ አለን። ከዚህ በኋላ እኛ 10 ሰው ያስፈልገናል። Already ሁለት አለን፣ ስምንት ሰራተኛ እንፈልጋለን።
ሁለት አለን።
ስለዚህ part time መስራት የሚፈልግ ሰው በማንኛውም ሰዓት መጥቶ መስራት ይችላል። ለዚህ ደግሞ እኛ ፈቃደኛ ነን።
ይህንን ባህል እናስፋውና እንደ ሀገር በሰዓት ለወጣት እድል እየሰጠን መስራት ብንጀምር በጣም ጥሩ ነገር ይመጣል።
ስለነበረን ቆይታ እናመሰግናለን።
በጣም እናመሰግናለን ሰይፈ። ጥሩ አለቃ ነህ፣ by the way ጥሩ አለቃ ነህ።
እናመሰግናለን።
እሺ ሄዱ። ምንድነው ምጋብዢ ነው ጥያቄው።